የንባብ ባህልን ለማዳበር ታዳጊዎች ላይ ትኩረት አድርጎ መስራት ያስፈልጋል ሲሉ ለአሚኮ ሀሳባቸውን ያጋሩ የአዲስ አበባ ከተማ ነዋሪዎች ተናገሩ። በቂ የንባብ ማዕከላትን በመገንባት አንባቢ ትውልድን ለመፍጠር መሰራት አለበትም ብለዋል። ቤቴል መኮንን አዘጋጅተዋለች፣ እንደሚከተለው ይቀርባል።
መጽሐፍ ማለት በምንም የሚተመን ነገር አይደለም።
ሁሉን ነገር በአግባቡ እንዳየው ያደርገኛል።
እኔ አሁን ሱስ ነው የሚሆነው።
ሀገር የሚገነባው በሚዛናዊና አሰላሳይ ትውልድ ነው። ሚዛናዊ ትውልድ ደግሞ የንባብ ውጤት ነው። አሁን አሁን የንባብ ባህላችን እምብዛም እንዳልሆነ ይነገራል። በዚህ ጉዳይ ላይ የተለያዩ የማህበረሰብ ክፍሎችን ጠይቀን ምላሻቸውን አጋርተውናል።
ዝም ብዬ ያገኙትን መጽሐፍ አላነብም። ምናልባት ህይወቴ ላይ ይጠቅመኛል ብዬ የማስባቸውን መጽሐፍ ነው እንጂ መጽሐፍ ለመቁጠር ምናምን ፍላጎት የለኝም። ይሄን ያክል መጽሐፍ አንብበሃል ምናምን ብባል ይሄን ያክል አይደለም፣ ግን ጉድለቴን ይሞላሉ የሚለውን መጽሐፍ ነው የማነበው።
መጽሐፍ በጣም ስለምወድ ብዙ አንብቤያቸዋለሁ። በቀን ቢያንስ ዞር ዞር ብዬ እንደው ባልገዛውም ገልበጥ ገልበጥ አድርጌ ተመልሼ መጥቼ 15 ቀን ሳንቲም አጠራቅሜ ገዛውና ያንን እወስዳለሁ።
አስተማሪ ማለት ተማሪ ማለት ነው። አስተማሪ ነኝ። መጽሐፍ ማንበብ ያደረገኝ class ውስጥ ገብቼ ተማሪ የሆነ ነገር ቃል የሚጠይቀኝ ከሆነ፣ የማላቅ ከሆነ ምን ይመጣል? ችግር ሊመጣ ይችላል ማለት ነው።
አምስተኛ ክፍል ሆኜ ነው library የሚያየሁት። ትልልቅ ተማሪዎች ያነቡት የነበሩትን የታሪክ መጽሐፎች እንደ fiction ነበር የምናነባቸው። ቢትወደድ አርሙኝ የሚባል ነው፣ አርሙኝ ነው መጽሐፉ። እነሱን ሁሉ አስታውሳለሁ። እነሱን አነብ ነበር። የነ በዓሉ ግርማን suspense ኡ ይኖራል አላደለ? የሚቀጥሉትን ትሄዳለች እና ሁሉም ነገር አዲስ ሲሆንና መርጦ የማንበብ ጉዳይ ነው። ሁሉም አይነበብም።
መጽሐፍ በማንበብ ውስጥ ብዙ በረከቶች አሉ ይሉናል ያነጋገርናቸው ነዋሪዎች።
እዛ ዘመን ላይ ያሉ ሰዎች ወይም ደግሞ ያንን መጽሐፍ የሚጽፈው ሰውዬ የዛን ሰውዬ አመለካከትና አስተሳሰብ ብዙ ነገር ቃኝቶ ስለሆነ እዛ መጽሐፍ ላይ ሰፈረው፣ ለዚህ አንቺ ከመቃኘትና ከመዞርሽ ይታደግሽና እዛው ላይ ያለችውን ነገር በጠባቡ ነገር ለአንቺ ያስተምርሻል ማለት ነው።
እንደ አዲስ ነገር አይደለም። አንድ ነገር ሲሆን እንትን አትይበትም። ሊሆን የሚችል ነገር possibility ስታያለሽ በቃ እና ሰፋ አድርጎ ነው እንትን የሚልሽ፣ ተስፋ አትቆርጭ።
አንድ ምን ላይ እንዳለ፣ ወደፊት ምን ላይ ማድረስ እንደምትፈልግ ይገልጽሻል ማለት ነው። ስለዚህ ማንበብ መጽሐፍ ጥሩ ነገር ነው።
አንብቤ ለልጄ ደግሞ ስተረጉምለት፣ ያነበብኩትን ደግሞ መጽሐፍ ደግሞ ለልጄ እንደዚህ ባስቀምጥለት የሚያዳብር እንጂ ምንም ነገር በአጠቃላይ እንዳለ የሚጎዳ ነገር አይደለም።
የማህበረሰቡ መጽሐፍ የማንበብ ልምድ እንዳይዳብር አጋዥ ከሆኑ ምክንያቶች አንዱ የመጽሐፍ መደብሮች አናሳ መሆንና ለመጽሐፍ መደብሮች የሚሰጠው ትኩረት ዝቅተኛ መሆን በምክንያትነት ይጠቀሳል። የመጽሐፍ መደብር ሻጮችን አነጋግረን የማህበረሰቡ የማንበብ ልምድ ምን ይመስላል ስንል ጠይቀናቸው ልምዳቸውን ምን እንደሚመስል አካፍለውናል።
የፍራንኩና የዋጋው መናር ነው እንጂ አንባቢ አለ። እውነቴን ነው የምልሽ፣ አንባቢዎች አሉ። በጣም ሲገዙ ራሱ ያስደነግጣሉ። ኤርገንዶ ለብሶ ይመጣል። ኪራይ አሁን ጋዜጣ ነው እንጂ መጽሐፍ አይከራይም። ምክንያቱም ያለ ሙሉ ንብረታችን እዚህ ጋር ነው invest የምናደርገው። ሊቆሽሽ ይችላል፣ ሊቀርድ ይችላል፣ ብዙ ነገር ስላለ መጽሐፍ ደግሞ በቀላሉ ዝናብ ሲነካው የሚበላሽ ነገር ነው። አካባቢውን በሚመጥን መልኩ እንዲያው የእኛም ድጋፍ ተደርጎልን ብንሰራ ተገቢ ነው ብዬ አምናለሁ።
አንባቢ ትውልድ እንዲፈጠር ያለውም እንዲበረታታ ምን መደረግ አለበት ስንልም ጠይቀናቸዋል።
አንድ እያንዳንዱ ዜጋ ከሌላ ነገሮች ራሱን ቆጥቦ መጽሐፎችን ቢያነብ በጣም ቆንጆ ነገር ይመስላል።
ከቀበሌ ጀምሮ እንደዚህ የንባብ ክፍል ቢኖር፣ አንዳንዲት ክፍል ተዘጋጅቶ ቢቻል ገዝቶ፣ አለበለዛ ደግሞ እየፈረመ ወስዶ ለ5 ቀን ለ6 ቀን ያንን ነገር የሚመልስበት፣ መታወቂያውን እያሳየ የሚመልስበት ነገር ቢፈጠር በጣም ደስ የሚል ነገር ነው።
ከልጅነታቸው ጀምሮ መጫወቻቸውን ወይ በሙዚቃም የሆነ በምናምን ምናምን ትምህርት ላይም ያለውን ነገር የሆነ ወደ ማንበብ የሚገፋ ነገር ማድረግ ነው።
ይሄ የመንግስት የተቋሞች ምናምን ስራ ነው። የወጣት ማዕከላቶች መቋቋም ትልቅ እንትን አለው። Peer groups አንድ ላይ እንትን የሚሉበትን occupied የሚሆኑበት የጋራ እንትን።
ወላጆች የበኩላቸውን ድርሻ ያበረክታሉ። ምክንያቱም የሚፈልጓቸውን ልጆች መጽሐፎችን ማቅረብ ያው ቤተሰብ ከቤተሰብ ነው ሁሉ ነገር ያለ።
ማንበብ ሙሉ ሰው ያደርጋል እንደሚባለው ወጣቶችና ቤተሰብ ነገ ሚዛናዊ ትውልድ እንዲፈጠር ዛሬ ላይ የንባብ ባህላችን እንዲዳበር መስራት አለባቸው። ኃላፊነታቸውንም መወጣት ይኖርባቸዋል።